ዛሬ በዚህ ቪዲዮ ወሳኝ የሆኑ በጣም ሊጠቅሟችሁ የሚችሉ ሶስት የዩቲዩብ setting ኦችን አሳያችኋለሁ። ዩቲዩብ ላይ እንግዲህ ማንኛውም ሰው በዚህ ወቅት ገንዘብ እየሰራ የሚገኝበት ወቅት ነው። በተለይ በቴሌቪዥን ጣቢያው ስትመለከቱ ማንኛውም የሆነ ነገር አገኘን ተብሎ ሪፖርት የሚደረግበት፣ ስራዬ ተብሎ የሚሰራበት ወቅት ነው። እናንተም ደግሞ የምታውቁትን ነገር የራሳችሁ ቻናል ከፍታችሁ በዚህ ወቅት ገንዘብ የምታገኙበት ነው። ሞኞች እንዳትሆኑ። ዛሬ የከፈታችሁት የዛሬ 2 ዓመት፣ የዛሬ 3 ዓመት የተሻለ ቦታ ላይ ቻናላችሁን build አድርጋችሁ ከ community guideline ኑ ጋር የማይጣረስ ነገር እስከለቀቃችሁ ድረስ ዩቲዩብ ለእናንተ የማይከፍልበት አንዳችም ነገር የለውም። ስለዚህ እነዚህ መሰረታዊ setting ኦች ካወቃችሁ የተሻለ ነገር ትሰራላችሁ ብዬ expect አደርጋለሁ። እነዚህን setting ኦች ሶስቱንም የማሳያችሁ ይሆናል። ቀጥታ ወደ መረጃው እናልፋለን። Like፣ share፣ comment ማድረግ ከእናንተ አይረሳ። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ ደግሞ ቻናሉን subscribe አድርጋችሁ ቤተሰብ ሁኑ። ማንኛውም ጥያቄ ካላችሁ መጠየቅ ይቻላል። ወደ ቪዲዮ እንለፍ። እነዚህ ሶስት setting ኦች ናቸው። እነዚህንም እንግዲህ የምናገኛቸው YouTube Studio ውስጥ ገብታችሁ ወደዚህ ወደ setting ኣችሁ በመግባት ነው። YouTube Studio ከገባችሁ በኋላ ከዛ ቻናል የሚለው ላይ መጥታችሁ feature eligibility ላይ ስትሆኑ ነው እነዚህን የምታገኟቸው። እነዚህ እንግዲህ መሰረታዊ ሶስቱ የዩቲዩብ setting ኦች ናቸው። ከነዚህ ውጭ አይወጣም ማለት ነው። ዩቲዩብ ጠቅለል አድርጎ ያስቀመጠባቸው ናቸው ማለት ነው። የመጀመሪያው እንግዲህ standard feature ነው። Standard feature የራሱ በሱ ስር የተቀመጡ description ኦች አሉ። በሁለተኛ ደረጃ ደግሞ intermediate feature ነው። በሶስተኛ ደረጃ እንግዲህ advanced feature ነው። እነዚህ ነው ማለት ነው። እንግዲህ ይችን arrow ወደታች ስትዘረጓት የምታገኙት አለ ማለት ነው። ይሄን አንድ ጊዜ እንነካውና በዚህ ውስጥ የተካተቱ ምን ምን ነገሮች ናቸው የሚለውን እንመለከታለን ማለት ነው። መጀመሪያው እንግዲህ እዚህ ቦታ ላይ ስትመለከቱ requirements የሚል አለ። የመጀመሪያው እንግዲህ ከ community guideline strike፣ community ዩቲዩብ ያስቀመጠው የራሱ መተዳደሪያ ደንብ አለው። ከዛ ውጭ የሆኑ ነገሮች ከሰራችሁን ይሆናል ማለት ነው። Strike ይላክባችኋል። ሶስት ጊዜ ከተላከባቸው ቻናላችሁን ይዘጉባችኋል ማለት ነው። ሁሉም ያ ቻናል ገንዘብ መስራት የማይችል ቻናል ይሆናል ማለት ነው። እዚህ ቦታ ላይ የተቀመጡ አሉ ማለት ነው። ከ playlist እና ከቪዲዮ መጫን ጋር የተያያዙ ናቸው። እንግዲህ የመጀመሪያው ያው ቪዲዮ upload ታደርጋላችሁ። ቪዲዮ upload እያደረጋችሁ playlist collaborate አድርጋችሁ እዛ ውስጥ add እያደረጋችሁ ታስቀምጣላችሁ። እነዚህ እነሱን ነው የሚያወሩት ማለት ነው። እነዚህ አራት bullet ኦች በአራት bullet የተቀመጡ አሉ። እነሱን የምናያቸው playlist creation ማድረግ ነው። ዩቲዩብ upload፣ የዩቲዩብ ቪዲዮ upload ማድረግ ነው። እንዲሁም ደግሞ new playlist create እያደረግን existing ውስጥ የምናስገባው ማለት ነው። አዲስም create ማድረግ ካለብን እሱን create እያደረግን የምናስገባቸው ናቸው። የዩቲዩብ ቻናላችን እንዲያድግ ትልቅን ነገር የሚጫወቱ። እንደምትመለከተው growing your audiences with this feature ይላል። እዚህ ቦታ ላይ እንግዲህ በዚህ ነው የምትገነቡት ማለት ነው። ይህ እንግዲህ የመጀመሪያው feature ነው። ስታንዳርድም የተባለው የዩቲዩብ በዚህ ነው እናንተን measure የሚያደርጋቸው እና ይሄ standard feature ኡ ነው። በሁለተኛ ደረጃ እንግዲህ ደግሞ የምንመለከተው intermediate feature ነው። Intermediate feature ላይ እንግዲህ ከስልካችሁ ጋር በተያያዘ የመጀመሪያው ያው እንደ basic criteria ወይም ደግሞ ትልቁ requirement ተደርጎ ስታንዳርዱን መጣስ አይችልም ማለት ነው። Intermediate feature ላይ ስትሄዱ intermediate feature ላይ ደግሞ required የሚደረገው የመጀመሪያው requirement ኡ ማለት ነው standard feature ኡን ማሟላት ይኖርባችኋል ማለት ነው። Standard feature ኡን ስታሟሉ ነው። Standard feature ኡን አሟልታችሁ ከዛ በየሀገሩ ምን ይጠይቃል ማለት ነው? የ phone verification ይኖረዋል። Phone ኣችሁ በ phone verify መሆን ይጠበቅበታል ማለት ነው እዚህ ቦታ ላይ ማለት ነው። እንግዲህ እዚህ ውስጥ የምትመለከቷቸው ሌላ ተጨማሪ ደግሞ intermediate feature ላይ የ custom ጋር፣ custom thumbnail ጋር በተያያዘ እንዲሁም ደግሞ live የመግባት ይጠበቅባቸዋል። ከዛ ደግሞ ቪዲዮ መጫን እስከ 15 ደቂቃ ድረስ long የሆኑ ቪዲዮዎችን፣ more than ከዚህም የበለጡ ቪዲዮዎችን ትጭናላችሁ። ይሄ እንግዲህ eligible እንድትሆኑ ማለት ነው። እዚህ ቦታ ላይ ይህንን ነው በ intermediate feature ያስቀመጠው ማለት ነው ዩቲዩብ። በሶስተኛ ደረጃ የምንመለከተው እንግዲህ advanced feature ነው። ሁለቱንም አጣምሮ የሚይዝ ይሆናል ማለት ነው። ይሄ ማንና ማን? Standard feature ን እና intermediate feature ን ሁለቱንም አብሮ የሚይዝ ነው የሚሆነው። እንደምትመለከቱት ምን ይላል? Intermediate feature ምን መሆን አለበት? Enable መሆን አለበት ማለት enabled መደረግ አለበት። እንዲሁም ደግሞ ቻናላችሁ build መደረግ አለበት። Channel history የምንለው ማለት ነው። ቻናላችሁ history build ከሆነ የእናንተን ቪዲዮ ማንኛውም search አድርጎ እንዳገኘ ዩቲዩብ ምን ያደርጋል ማለት ነው? ራሱ promote ያደርግላችኋል፣ ያስተዋውቅላችኋል ማለት ነው። እዚህ ቦታ ላይ እንግዲህ ትልቁ የተቀመጠው አንድ ቻናል ለማደግ ምን ምን ያስፈልገዋል የሚለውን ዩቲዩብ እዚህ ላይም ወደ ዘጠኝ አካባቢ የሚሆኑ bullet ኦችን እዚህ ቦታ ላይ አስቀምጧል። እንግዲህ እነዚህን የምንመለከታቸው ይሆናል። ትልቁ ነገር እንግዲህ አንድ ቻናል ዩቲዩብ የ YouTube algorithm search engine optimization ኑ የእናንተን ቪዲዮ search ተደርጎ እንዲገኝ የሚያደርግበት በሳምንት ሁለት ቪዲዮ ወይ ሶስት ቪዲዮ ወይም ደግሞ daily ስትለቁ ነው። እሱን እንግዲህ ይነግራችኋል። እዚህ ቦታ ላይ እንደምትመለከቱት upload more video daily ነው የሚለው። እንደምትመለከቱት አንድ ብቻ አይደለም፣ more video daily ነው፣ more video daily ነው የሚለው። እንዲሁም ደግሞ short ቪዲዮም ጋር በተያያዘ short ቪዲዮዎችንም more short video ነው የሚለው። እንደምትመለከቱት create more shorts daily ነው የሚለው። እዚህ ቦታ ላይ እነዚህ ሁለቱ ትልቅ ግምት የሚሰጣቸው ናቸው። የእናንተ ቻናል ምን ለማለት ብዙ ተደራሽ እንዲሆን ማለት ነው። ሌላው ምን አለ? Test and compare different thumbnail ነው። Thumbnail ኣቸውን ሶስት thumbnail YouTube ፈቅዷል። ሶስት እያቀያየር እንድንጠቀም ማለት ነው። እናቀያየራለን ማለት ከ10 እስከ 15 ቀን ይፈጃል አንድን thumbnail YouTube ገምግሞ audience ኣቸው ጋር በተለያየ dimension እያሳየ እነዛን thumbnail ኦች ያሳያቸዋል። ተገምግመው ከፍተኛ በ percent ማለት ነው ሶስቱንም በ percent ያወዳድርና የእናንተን የተሻለ thumbnail የሚለውን ብዙ audience የወደደውን ወይም ደግሞ ሊያመጣላቸው የቻለውን ምን ያደርጋል ማለት ነው። የሆነ የሆነ ሰዓት እየሰጠ ለእያንዳንዱ thumbnail ማለት ነው ከፍተኛ like ያገኘውን YouTube ቀጥታ የእናንተን ይወስድላችኋል። እናንተ ግን ሶስት thumbnail መጠቀም ይኖርባችኋል ማለት ነው። እነዚህ ናቸው እንግዲህ create more live stream daily ነው። Live stream ም በገባችሁ ቁጥር አሁንም የእናንተን audience ኦች የማግኘት probability ያቸው ከፍተኛ ስለሚሆን ይሄም እንደ አንድ ምን criteria የተቀመጠ ነው ማለት ነው። እንግዲህ እዚህ ጋር እንግዲህ ሌላ embedded link ኦችን ሌላ ላይ መጠቀም ብዙ የሚሏቸው አለ YouTube። እንግዲህ እዚህ ቦታ ላይ ያሉትን በደንብ ማየት ትችላላችሁ። ትልቁ ነገር ምንድን ነው? ቪዲዮ upload ማድረግ ነው። እንግዲህ short ቪዲዮም ሆነ long ቪዲዮም ሆነ እናንተ ቻናል ላይ በየቀኑ እነዚህን ካደረጋችሁ ምን ታደርጋላችሁ ታገኛላችሁ ማለት ነው። ብዙ audience የማግኘት probability ያቸው ከፍተኛ ይሆናል ማለት ነው። ይህንንም እንግዲህ በ calculation አንድ ነገር አሳያችሁና calculate አብረን እናደርጋለን ማለት ነው። ለምሳሌ 1000 ቪዲዮ የለቀቀ ሰውና አንድ ቪዲዮ የለቀቀ ሰው እኩል አይሆንም። ይህንንም አብረን የምንመለከት ይሆናል ማለት። ይህንን close ላድርገውና እነዚህ እንግዲህ ሶስት setting ኦች በዚህ መልኩ ማየት ትችላላችሁ። More የበለጠ ደግሞ further search ማድረግ ትችላላችሁ ማለት ነው። እንግዲህ እዚህ ቦታ ላይ ያሳያችኋለሁ። ለምሳሌ እኔ አንድ ቪዲዮ የለቀቁት ነበር። ይሄ ቪዲዮ እንደምትመለከቱት almost 20,800 ሰው አይቶታል። Almost 1.1K watch hour አምጥቷል። Almost ወደ 900 አካባቢ የሚጠጋ 800 ምናምን 59 አካባቢ ነው። እንዲሁም ደግሞ በዶላር ደረጃ ወደ 6.6 አካባቢ ዶላር መስራት ችሏል ማለት ነው። እንግዲህ አንድ ቪዲዮ ነው። ይሄን 1000 ቪዲዮ ብለቅ፣ 1000 ተመሳሳይ ይዘት ያላቸው ቪዲዮዎችን የዚህን ያህል ብለቅ ምን ያህል ገንዘብ generate ሊያደርግ ይችላል የሚለውን calculate ማድረግ ይቻላል። ለምሳሌ የዚህ አይነት ከዚህ ሊበልጥ ይችላል፣ ሊያንስ ይችላል፣ whatever ማለት ነው። በ average መያዝ እንችላለን። ለምሳሌ የዚህን ያህል 1000 ቪዲዮ ብለቅ የዚህን content በዚሁ ባባዛው ስንት 6000 ዶላር፣ ከ2000 ወይም ደግሞ ከ1000 እንበለው 10 ዶላር ወይም ደግሞ 1 ዶላር ሰራ እንኳ ብንል 1000 ነው። ከ1000 እስከ 6000 gap በዚህ መካከል ወይም ደግሞ ከዛም የበለጠ ዶላር generate ማድረግ ልንችል እንችላለን ማለት ነው። ስለዚህ በዚህ መልኩ ማየት እንችላለን ማለት ነው። ስለዚህ ማንኛውም ከ YouTube community guideline ጋር የማይጣረስ ቪዲዮ መስራት የተሻለ ገንዘብ generate ማድረግ እንችላለን። ስለነበረን ጊዜ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ማንኛውም ጥያቄ ካላችሁ description box ላይ አስቀምጡልኝ። ቴሌግራም ቻናል አለ፣ እዛ ላይ ገብታችሁ ጥያቄ መጠየቅ ትችላላችሁ። ስለነበረን ጊዜ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ።